እስኪቀኑበት ድረስ እግዚአብሔር ምን አደረገው? ይስሐቅን ባረከው፣ ባለጠጋ ሰው አደረገው። እስኪበልጥ ጨመረበት። ፍልስጤማዎች ቀኑበት። ቀናተኛ ደግሞ ምን ያደርጋል? በተለይ ያመረረ ቀናተኛ ከሆነ በቀናበት ላይ ሴራ ማሴር ይጀምራል። የቀናበትን እየጨመረ ያለው ለማሳነስ ይሞክራል። አንዳንዴም ደግሞ ይህ ቅናት ከጥላቻ ጋር ከተዳበለ ደግሞ ለመግደል ነው የሚሞክረው። ኢየሱስ ጌታ ነው። ከቀናተኞቻችሁ ጋር ሁለት ጊዜ ትገናኛላችሁ። በመጽሐፍ ቅዱሳችን ታሪክ ብዙ የእግዚአብሔር ሰዎች ከቀናተኞቻቸው ጋር በሁለት የተለያየ ጊዜ ተገናኝተዋል። የመጀመሪያው ጊዜ የምትገናኙት ቀናተኞቻችሁ ጉልበታም ሆነው እናንተ ደካማ መስላችሁ ነው የምትገናኙት። የመጀመሪያው ጊዜ ይስሐቅ የሆነው እንደዚህ ነው። የፍልስጤም ሰዎች የሀገሩ ባለስልጣን ተባብረው መጡ፣ ወደ ይስሐቅ ጋር መጡና እንዲህ አሉት። ቁጥር 16 ላይ እንዲህ ይላል በምዕራፍ 26፣ አቢሜሌክም ይስሐቅን ከኛ ተለይተህ ሂድ፣ ከኛ ይልቅ እጅግ በርትተሃልና አለው። ከዚህ ምን በል ሂድ። እግዚአብሔር ተቀመጥ ካለው ቦታ ላይ፣ እግዚአብሔር እየባረከው ካለው ቦታ ላይ ምን በል ሂድ። እንዴት ይሆናል? የሀገሩ አለቃ መጥቶ ከዚህ ሂድ፣ የሰማይ እና የምድር ጌታ ደግሞ ምን ብሎታል? ተቀመጥ ብሎታል። እባርካለሁ ብሎታል። ተቀምጦ በረከቱን እያገኘ ነው። ቀናተኛ ግን ተነሳና የሀገሩ አለቃ ሂድ ከዚህ፣ ይሄ የኛ ሀገር ነው፣ ሂድ። ተሰብስበው ነው የመጡት፣ ጉልበታም ሆነው ነው የመጡት። ይስሐቅ ምን ያድርግ? ወደ ሌላ ምድር እንዳይሄድ እግዚአብሔር በዚህ ተቀመጥ ብሎታል። ስለዚህ ይስሐቅ እንዲህ ያደረገ ከጌራራ ትንሽ እልፍ ብሎ ሂድ ሲሉት እሺ ብሎ ግን ሙሉ በሙሉ ከምድሩ አልወጣም። ትንሽ ብቻ አለፍ አለና ሰፈረ። ጉድጓድ ቆፈረ፣ ውሃ አገኘ። አሁን በረከቱ መጥቷል። አሁን ግን እነዛ ሰዎች ደግሞ እዛም ደግሞ ይመጡና ምን ይላሉ? ከዚህ ምን በል ሂድ፣ ይሄ የማን ምድር ነው? የኛ ምድር ነው። ሂድ ብለን ነበር እኮ አልሄድክም? እዚሁ እልፍ ብለህ እዚሁ ነው ያለው። ይሄም እኮ የኛ ምድር ነው። ሂድ ሲሉት እሺ ብሎ ትንሽ እልፍ ይልና አሁንም ጠቅልሎ አይወጣም። ሄዶ ይሰፍራል። ጉድጓድ ሲቆፍር ውሃ ያገኛል። በረከቱ ይከተለዋል። እዛም የእግዚአብሔር በረከት ከሱ ጋር ነው። እነዛ ሰዎች አሁንም መጥተው እንዴ አሁንም እዚህ ሂድ፣ ከዚህ ከጌራራ ሂድ፣ ከሲጥና ሂድ፣ ከኤሴቅ ሂድ። ይስሐቅ በማስተዋል ከእግዚአብሔርም ከእነሱም ጋር ሳይጋጭ እነሱ ሂድ ሲሉት ሲሄድ እግዚአብሔር ደግሞ ተቀመጥ ካለው ክልል ሳይወጣ ብቻ እልፍ እያለ ይሰራል። እልፍ እያለ ይሰራል። ወገኖች በደንብ አድርጋችሁ ስሙ። ጉድጓድ የቆፈረ ሁሉ ውሃ አያገኝም። ጉድጓድ ሲቆፍር እግዚአብሔር በውሃ የባረከውን ውሃ የሚያገኘው። ይስሐቅ ጉድጓድ ሲቆፍር እግዚአብሔር ውሃ ይሰጠዋል። ይስሐቅ ጉድጓድ ሲቆፍር እልፍ እያለ እግዚአብሔር ይሰጠዋል፣ ውሃ ይሰጠዋል። እግዚአብሔር ከእሱ ጋር ስለሆነ እልፍ ብሎ በሰራበት ቦታ ሁሉ እግዚአብሔር ይባርከው ነበር። በደንብ አድርጋችሁ ስሙኝ። አሁን በቀጣይ መልእክት ስናገር በደንብ መስማት እንድትችሉ። የስራ በሮች፣ የትምህርት በሮች ሊሆኑ ይችላሉ፣ የኑሮ፣ የትዳር ሊሆን ይችላል። የተለያዩ በሮች በሁለት መንገድ ይከፈታሉ። በሁለት መንገድ ይከፈታሉ። አንደኛው መንገድ ይከፈታሉ፣ የሚከፈቱት ለተወሰነ ጊዜ ይሆንና ይዘጋል። ምን ማለት ነው? ባጭሩ የሚዘጋ በር ይከፈታል። ሊዘጋ ያለ በር ምን ሊሆን ይችላል? ይከፈታል። ሁለተኛው ደግሞ የማይዘጋ ይከፈታል። ማንም ሊዘጋው የማይችል በር ደግሞ ይከፈታል። ብዙዎቻችን ማንም ሊዘጋው የማይችል በር እንደሚከፈት ብቻ ነው የምናውቀው እንጂ የሚዘጋ በር እንደሚከፈት አናውቅም። የሚደፈን ጉድጓድ እንደሚከፈትልን አናውቅም። የማይደፈን ጉድጓድ ብቻ ነው የምናውቀው። እና ምን እንሆናለን? እግዚአብሔር የሆነ ነገር ከፍቶልን ትንሽ ቆይቶ ሲዘጋብን ግራ እንጋባለን። እግዚአብሔር አልነበረም እንዴ ከፈተልኝ? ጠላት እንዴት ሊዘጋው ይችላል? ጠላት እንዴት በረታ ብለን በጥያቄ ውስጥ ነው የምንሞላው። ለምንድን ነው ይሄ ነገር የሆነው ብለን በጣም ትልቅ እንትን ውስጥ እንገባለን። አሁን ልብ በሉ። ይስሐቅ ከጌራራ ሂድ አሉት፣ ሄደ። ከዛ ቆፍሮ ስጥና ላይ ውሃ አገኘ፣ እዛ ሰፈረ።
እግዚአብሔር ይመስገን ብሎ ብዙም ትንሣኤ መጥተው ምን አደረጉበት? ደፈኑበት። ቀናተኞቹን የደፈኑበት፣ ጠላት ሆነው የተነሱበት ሰዎች ናቸው። ምን ያደረጉበት? የደፈኑበት። እሱ ቆፍሮ እግዚአብሔር ውሃ ሰጥቶት የባረከውን በረከት አጥፍቶ ምን አደረጉበት? ደፈኑበት። አንዳንድ ጊዜ ሰዎችን ይሁን አጋንንቶች እንደዚህ ይደፍኑብናል፣ ይደፍኑብናል። እግዚአብሔርም ሲደፍኑብን እያየ ዝም ይላል። ዓላማ አለው እግዚአብሔር ዝም ሲል። ያንተ የሆነ ነገር ሲደፈን እሱ የሰጠ አንተ ለፍተህ ደክመህ ቆፍረህ ያገኘኸው እግዚአብሔርም በውሃ ባርኮ ለተወሰነ ጊዜ ጠጥተህ ደስ ብሎህ እያለ ብዙም ሳይቆይ መጥቶ የሆኑ ሰዎች ጎረቤት ይሆናል፣ ጓደኛ ይሆናል፣ ቤተሰብ ይሆናል፣ የሆነ የስራ ባልደረባ ይሆናል፣ ኃላፊ ይሆናል፣ መጥቶ ይደፍናል። ያንተን ነገር ያበላሸዋል፣ ይዘጋብሃል። ምን ነው ምን ነው ምን ነው እንላለን። በጣም በዚህ ሰዓት ትልቅ እንትን ውስጥ ነው የምንገባው። እግዚአብሔር አስቀድሞውንም የከፈተው እንዲዘጋ አድርጎ ነው። ጠላት መዝጋት ስለቻለ አይደለም። እግዚአብሔር አስቀድሞ የከፈተው ምን እንዲሆን አድርጎ ነው? እንዲዘጋ አድርጎ ነው። ለምንድን ነው እግዚአብሔር እንዲዘጋ አድርጎ የከፈተው? ያ ቦታ ለአንተ የተሰጠህ ለተወሰነ ጊዜ ብቻ ነው። መሰልጠኛ ነው፣ መለማመጃ ነው፣ መኖሪያ አይደለም፣ መቆያ ነው፣ የጊዜው ነው። ሰልጥነህበት ጠጥተህ በልተህ ትንሽ እንትን ብለህ እልፍ እንድትል ይፈልጋል። ለምን? እግዚአብሔር ለአንተ ያዘጋጀው ከዚያ የበለጠ ነገር ነው። ጠላት በእሷም ቀንቶ በእሷም ተመቀኝቶ እሷን ሊደፍንብህ ጉልበቱ ሁሉ አሰባስቦ በአንተ ላይ ወጥቶ ሲደፍንብህ እግዚአብሔር ዝም ያለው ለምንድን ነው? አዎ ድፈንበት። ምክንያቱም ይሄ አይደለም ለእሱ ያዘጋጀው፣ ይሄ የጊዜው ነው። አሁን ጨርሷል ጊዜውን፣ ድፈንበት፣ ትንሽ ልፍ እንዲል አድርግልኝ። ለምን? ለልጄ ያዘጋጀሁት ከዚህ የሚበልጥ ነው። ኢየሱስ ጌታ ነው። ስለዚህ ጌራራ ላይ ነብዩ ይስሐቅ ላይ ሲደፍኑበት እግዚአብሔር ተስማምቷል፣ ዝም ነው ያለው። ስጥና ላይ ሲዘጉበት ዝም ነው ያለው። ይስሐቅ ብዙ ጥያቄ ሊኖርበት ይችላል። ጌታ እንዴት ነው አይረዳኝም፣ አያግዘኝም፣ እነዚህ ሰዎች ዝም አያሰኝልኝም፣ በእነዚህ ሰዎች ፊት ምነው ሞገስ ለምን አልሰጠኝም፣ ለምን የሆነ አፋቸውን አልዘጋልኝም፣ ለምን የሆነ ነገር ወይ አልገደላቸውም የሚልም ሰው ሊኖር ይችላል። አንዳንድ ጊዜ ለምን አላጠፋልኝም፣ ብዙ ጥያቄዎች ነው የሚወራጩብን ካልገባን ካልተረዳ ነው። እግዚአብሔር ዝም ብሏል። የኛ ነገር ሲደፈን ለፍተን ደክመን ቆፍረን ውሃ ገብቶ ሲደፍኑብን የማን አንድ ጊዜ ብቻ አይደለም፣ ሁለት ጊዜ ብቻ አይደለም፣ በተደጋጋሚ ስራችሁ ሲበላሽባችሁ ይስሐቅ እልፍ ሲል እልፍ ሲል እልፍ ሲል በኋላ ረሆቦት ላይ ደረሰ። ረሆቦት ላይ ሲፈልቅ ነቢይ ስለነበረ ረሆቦት ብሎ የሰየመው እሱ ነው። እና ምን አለ? ገና እነዛ ደፋኞቹ ሳይመጡ ትንቢት ተናገረ። ረሆቦት ካለ በኋላ አሁን አለ በምድር ሁሉ እንሰፋለን። በምድር ሁሉ ምን እንላለን? እንሰፋለን። ይሄ ረሆቦት ነው። ይሄ ማንም ሊደፍነው የማይችል ጉድጓድ ነው። ይሄ እኛ እስከ ምድር ዳርቻ የምንሰፋበት ነው። ኢየሱስ ጌታ ነው። በኋላ ደፋኞቹ መጡ። ረሆቦት ጋር መጡ ደፋኞቹ። ደፋኞቹ ረሆቦት ጋር ሲመጡ ለምንድን ነበር የመጡት? ለመድፈን የመጡት ይመስላል አይደለ? አንዳንድ ጊዜ ነገሮቻችን በተደጋጋሚ ሲደፈኑና ሲበላሹ የሚቀጥለውም ይበላሻል የሚል ስጋት ያድርብናል። በተደጋጋሚ ጌራራ ተደፈነ፣ እልፍ አለ፣ ስጥናን አገኘ። በቃ ስጥና እንኳን አይደፈንም ብሎ ሲል ስጥና ተደፈነ። እልፍ ብሎ ሲቆፍር ኤሴቅ ይሄ አይደፈንም መቼም ጌታ ይረዳኛል ምናምን ሲል ይሄም ተደፈነ። ስለዚህ አሁን የሚቀጥለው አሁን ፍርሃት ውስጥ ይገባል። ይሄ ሲደፈን ይሆን አይደፈን ይሆን የሚለው ትልቅ ስጋት ነው የሚያሳድረው። እዚህ ቦታ ላይ ግን እግዚአብሔር አስቀድሞ በሱ ተንብዮአል። ይሄ ረሆቦት ነው፣ ስጥና አይደለም፣ ኤሴቅ አይደለም፣ ጌራራ አይደለም፣ ረሆቦት ነው። ኢየሱስ ጌታ ነው። በዚህ ስፍራ ላይ ደፋኞቹ መጡ። ሲመጡ በአሁኑ ሰዓት የመጡት ረሆቦት ላይ ለመድፈን አይደለም። አንድ ነገር ገብቷቸው ነው የመጡት። አንድ ነገር ገባቸው። ጠላቶች የሚገባቸው ነገር ወደ እነሱ የሚመጣበት ጊዜ ይኖራል። ስላንተ የሚገባቸው፣ ቀናተኞች የሚገባቸው ነገር ጭንቅላታቸው ውስጥ ወደ እነሱ ውስጥ የሚገባበት ጊዜ ይመጣል። እነሱ ውስጥ ገባ አንድ ነገር። ያ ነገር ገብቶ ነው የመጡት። ምንድን ነው ያሉት? እንዲህ ያሉት ቁጥር 26 ላይ እንዲህ ይላል፣ ምዕራፍ 26 አቤሜሌክና የሙሽራው ወዳጅ አኮዞት የሰራዊቱም አለቃ ፊቆል ከጌራራ ወደ እርሱ ሄዱ። ይስሐቅም እንዲህ አላቸው፣ ለምን ወደ እኔ መጣችሁ አላቸው። እናንተ ጠልታችሁኛል፣ ከእናንተ ለይታችሁ አሳዳችሁኛል አላቸው። ጠላችሁኝ፣ አሳደዳችሁኝ፣ አሁን ደግሞ ለምን የመጣችሁ አላቸው። አያችሁ፣ ስጥና ላይ እንደዚህ አልጠየቃቸውም። ደፍነው ሲያበሩ ተባሯል።
ኤሴቅ ላይም ደፍረው ሲያባርሩ ተባረሩ። አሁን ሮቦት ላይ ቆሞ ጠይቃቸው፣ ለምን የመጣችሁት? ይሄ ሮቦት ነው፣ ስጥና አይደለም፣ ኤሴቅ አይደለም። ኢየሱስ ጌታ ነው። ይሄ ሮቦት ነው። ለምን የመጣችሁት? ጠላችሁኝ፣ አሳደዳችሁ። ለምን አሁን እዚህ ጋር የመጣችሁት? እንደዚህ አሉ። እነርሱ እንዲህ አሉት፣ እግዚአብሔር ካንተ ጋር እንዳለ በእርግጥ አየን።
አሜን።
እግዚአብሔር ካንተ ጋር እንዳለ በእርግጥ ምን አለን? አየን፣ ተረዳን። ይሄ ገባን። እዚህ ጭንቅላታችን ውስጥ ገባ። እኛ ስናሳድድ ይስሐቅ ያንሳል ሲባል ይበዛል። እኛ ስናሳድድ ይስሐቅ ይሞታል ሲባል አሁንም በሕይወት አለ።
አሜን።
እኛ ስንደፍን አንተ ሌላ ስትቆፍር አምላክ በውሃ ይባርካል። አንተ በሄድክበት ብቻ መቆፈር እሱ ውሃ ይሰጣል። እንዴ በሄድክበት ሁሉ ውሃ የሚሰጥ የሚያለመልም የሚባርክ ነገር አንተ ጋር አለ።
አሜን። ሃሌሉያ።
እግዚአብሔር ከአንተ ጋር አለ።
አሜን።
ይሄ አየን፣ ተረዳነው ይሄንን ነገር። ስለዚህም አሉ፣ ይሄንን ስንረዳ ስለዚህም አሉ በእኛና በአንተ መካከል መሐላ ይሁን። የጠላችሁ ሰው፣ የቀናባችሁ ሰው፣ የእናንተ ነገር ሲደፍን የነበረ ሰው ወደ እናንተ መጥቶ እንዲህ ሲል አንተ አሁን ከእግዚአብሔር ዘንድ የተባረክህ ነህ ሲል፣ በእርግጥ እግዚአብሔር ከአንተ ጋር እንዳለ አየን ሲል፣ አሁንማ እኛ አንተ ላይ ክፉ ማድረግ አንችልም። እንደውም ስጋታችን አንተ ክፉ እንዳታረግብን ነው። አሁን አንተ ጉልበት አለ፣ አንተ ኃይል አለ፣ አንተ ስልጣን አለ። አሁን አንተ ክፉ እንዳትሰራብን ነው ትልቁ የሚያሰጋው ነገር። ከዚህ በፊት ክፉ ነገር አድርገውብኛል ብለህ እንዳታደርግብን ነው። እነሱ እንደውም ያሉት ለአንተ በጎነት ብቻ ነው ያደረግነው አሉት። በበጎነት እኮ ሊሰደድን ያላችሁ ደፍነውበት አሳደውት በበጎነት ነው የሰደድን። ምን ማለት ነው? Almost እኮ ሲጣርገን አልገደልንህም ማለት ነው። ሲጣርገው ስላልገደሉት ብቻ ነው እኮ እንጂ በጎ ነገር እንዴት አድርገው ነው በጎነት? ውሃ ደፍኖ አሳደው በጎነት ነው በደህና ነው የሰደድንህ፣ አልገደልንህም፣ በሕይወት ኖረሃል ነው የሚሉት። እንደዚህ አለ። አንተም ክፉ እንዳትሰራብን ቃል ኪዳን ከአንተ ጋር እናድርግ አለን ካሉ በኋላ አንተ አሉት አሁን ከእግዚአብሔር ዘንድ የተባረከ ነህ።
አሜን።
አንተ አሁን ከእግዚአብሔር ዘንድ ምን ያለ ነህ? ተባረከ። ከእግዚአብሔር ዘንድ እንደተባረከ እርግጠኛ ከሆንበት ሰው ጋር ያለን አማራጭ በቃል ኪዳን ወዳጅ መሆን፣ ሌላ አማራጭ የለም። ይስሐቅ እነዚህ የገባቸው ሰዎች መሆናቸውን ሲያውቅ ማዕድ አቀረበላቸው፣ ግብዣ አቀረበላቸው። ቃል ኪዳን ከነሱ ጋር አደረገ፣ ስምምነት አደረገ። ምክንያቱም በመጀመሪያውም እሱ ከነሱ ጋር መስማማት አልቸገረውም። እነሱ ናቸው በእሱ ላይ ጠላት የሆኑት እንጂ እሱ እነሱ ላይ ጠላት አልነበረም። ኢየሱስ ክርስቶስ ጌታ ነው።
አሜን።
ነገሮቻችሁ በተደጋጋሚ እየተደፈነ፣ የስራ ነገሮቻችሁ እየተበላሸ፣ ሰዎች እያበላሹት፣ እናንተ እግዚአብሔርን እየጠየቃችሁ እየጸለያችሁ እየጾማችሁ እግዚአብሔር ሰራልኝ ሆነልኝ ብላችሁ ትንሽም ሳትቆዩ እንደገና የሚበላሽባችሁ፣ በተደጋጋሚ እንዲህ ነገር ስላጋጠማችሁ በተስፋ መቁረጥ ውስጥ ያላችሁ ሰዎች፣ አሁን አንዳንዶቻችሁ ደግሞ የሆነ ነገር ብልጭ ብሎላችሁ ተከፍቶላችሁ አሁንም ፍርሃት ውስጥ ያላችሁ፣ አሁንም ይሄን ደግሞ ይበላሻል የምትሉ አይነት ሰዎች፣ እግዚአብሔር አምላክ ለእናንተ ማንም የማይደፍነው ጉድጓድ አለ። ማንም የማይደፍነው የእህል ውሃ አለ። ውሃ መድፈን ቀላል ነገር እንዳይመስላችሁ። ውሃ መድፈን፣ ውሃ ሻሸመኔ አንድ ቀን ቢጠፋ እንዴት ነው የሚሆነው? እንዴት ነው የሚሆነው? ውሃ ሲጠፋ አንድ ቀን ለይስሐቅ እኮ ውሃ ጉድጓድ ደፈኑበት ማለት እሱ የሚጠጣው የለም፣ ከብቶቹ የሚጠጡት የለም፣ ሎሌዎቹ የሚጠጡት የለም። ምንድን ነው የሚሆነው? በሕይወቱ ላይ እኮ ነው የመጡት። ሄደው ውሃውን ብቻ ነው የሚደፍኑት። በቃ አለቀለት። አንድ ቀን፣ ሁለት ቀን፣ አንድ ሳምንት ውሃ ቢጠፋ እንዴት ነው የሚሆነው ሰው? ደግሞ አይታችሁ ከሆነ አንድ ሳምንት ውሃ ጠፍቶ ልክ ውሃ የመጣች ጊዜ ሰው ሁሉ ፍልቅልቅ ይላል። አቤት ደስታ! ውሃ መጣች፣ ውሃ መጣች ነው የሚባለው። ውሃ ከህይወታችን ጋር በጣም ብዙ ነገር የተሳሰረ ነው። እህል ውሃ አለ። እህል ውሃ ይውጣልህ ይላሉ ሰዎች አይደል? እህል ውሃ የሚያወጣ እህል ውሃን የሚባርክ የሰራዊት ጌታ እግዚአብሔር ነው።
አሜን።
ነገሮቻችሁ በተደጋጋሚ የተደፈኑባችሁ ሰዎች በቃ ብዙ ስልጠና ወስዳችኋል። እግዚአብሔር ማንም የማይደፍነው እህል ውሃ ይከፍትላችኋል።
አሜን።
እናንተ የምትሰለጥኑበት ማንም መጥቶ እንደፈለገ ማይፋንንበት እግዚአብሔር መልካምን ነገር ያደርግላችኋል። እንጸልያለን።